የ2018 ዓ.ም. Entrance exam ፈተና ተፈታኞች እንግዲህ ፈተና የሚሰጥበት ቀን ከመቼ እስከ መቼ እንደሆነ ይፋ ተደርጓል። እንደሚታወቀው ትምህርት ሚኒስቴር ትምህርት ከመጀመሩ በፊት ቀደም ብሎ ነሐሴ ላይ አካባቢ የእያንዳንዱን ዓመት፣ ለምሳሌ የ2018 ዓመተ ምህረት እያንዳንዱን የጊዜ ሰሌዳ ቀድሞ ይፋ ያደርጋል። So ዛሬም የ2018 ዓመተ ምህረት entrance exam ፈተና የሚሰጥበትን ጊዜ ከመቼ እስከ መቼ እንደሆነ ይፋ አድርጓል። So በዛሬው ቪዲዮ ፈተናችሁ ከመቼ እስከ መቼ ድረስ እንደሚሰጥ አሳውቃችኋለሁ። ምክንያቱም የጊዜ ሰሌዳውን ማወቅ፣ ከመቼ እስከ መቼ እንደሚሰጥ ማወቅ ለዝግጅታችሁ ትልቅ አስተዋጽኦ ስላለው እና ካሁኑ ጀምራችሁ በደንብ እንድትዘጋጁ ስለሚያደርጋችሁ እያንዳንዱን ነገር in detail share አደርጋችኋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። So እንግዲህ ሁሌም እንደሚታወቀው ትምህርት ሚኒስቴር የትምህርት ዓመቱ ከመጀመሩ በፊት የዓመቱን የጊዜ ሰሌዳ ይፋ ያደርጋል። በዓመቱ በትምህርቱ ዘርፍ ምን ምን እንደሚከናወኑ እና መከናወን ያለባቸው ዋና ዋና ተግባራት ብሎ የጊዜ ሰሌዳውን ያሳውቃል። So እንግዲህ ይህንን የ2018 ዓመተ ምህረትን የጊዜ ሰሌዳ ይፋ አድርጓል። So በዚህ ጊዜ ሰሌዳ ውስጥ የ2018 ዓመተ ምህረት የትምህርት ምዝገባ ከመቼ እስከ መቼ እንደሆነ፣ class መቼ እንደሚጀምር፣ የመጀመሪያው ወሰነ ትምህርት first semester መቼ እንደሚጠናቀቅ፣ second semester መቼ እንደሚጀምር እና የ second semester መቼ እንደሚጠናቀቅ፣ መጨረሻ ላይም የ2018 ዓመተ ምህረት entrance exam ከመቼ እስከ መቼ እንደሆነ ይፋ አድርጓል። እንግዲህ ይህንን ይፋ ያደረገው ትምህርት ሚኒስቴር የጊዜ ሰሌዳውን ለሁሉም ክልሎች ትምህርት ቢሮ ሲልክ ነው። የአማራ ክልል የትምህርት ቢሮ ነው እንግዲህ ይህንን ይፋ ያደረገው። So በዚህ በአማራ ክልል ትምህርት ቢሮ ይፋ ከተደረጉት ውስጥ ስንወስድ የ2018 ዓመተ ምህረት የ12ኛ ክፍል ፈተና ከሰኔ 15 እስከ ሰኔ 26 2018 ዓመተ ምህረት እንደሆነ ትምህርት ቢሮ አሳውቋል። ይህንን እንግዲህ የአማራ ክልል ትምህርት ቢሮ የሚያሳውቀው ትምህርት ሚኒስቴር ከሚሰጠው መረጃ based ሆኖ የራሱን ያዘጋጃል። ግን overall entrance exam ሀገራዊ ስለሆነ፣ የፈተና ጊዜው አንድ አይነት ስለሚሆን ሁሉም የ2018 የ12ኛ ክፍል entrance exam ተፈታኞች የፈተና ጊዜያችሁ ከሰኔ 15 እስከ ሰኔ 26 2018 ዓመተ ምህረት ሊሆን እንደሚችል አሳውቋል። ይህም የሆነበት ምክንያት ትምህርት ሚኒስቴር እንደምታውቁት ትምህርት ከመስከረም እስከ ሰኔ ወር መጠናቀቅ አለበት የሚል principle አለው። So እሱን መሰረት በማድረግ የ2018 ዓመተ ምህረት entrance exam ፈተና ከሰኔ 15 እስከ ሰኔ 26 2018 ዓመተ ምህረት ይሰጣል ብዬ ተስፋ አድርጋለሁ። እንግዲህ ይህንን አውቃችሁ ካሁኑ መዘጋጀት ይኖርባችኋል። ፈተናችሁ ከዚህ በፊት እንደነበረው በኦንላይንም በወረቀትም mix ነው የሚሆን። ግን እንደምታውቁት የመጀመሪያ ኦንላይን ሲሰጥ ወደ 29 ሺህ አካባቢ የሚሆኑ ነበሩ። በአሁኑ የ2017 ዓመተ ምህረት entrance exam ተፈታኞች ግን ወደ 150 ሺህ አካባቢ የሚሆኑት በኦንላይን ነበር የወሰዱት ፈተናውን። በ2018 ዓመተ ምህረት ግን ትምህርት ሚኒስቴር ካለው ጠቅላላ ተፈታኝ ብዛት at least ግማሹን በ online exam እንሰጣለን የሚል እቅድ አለው። So ፈተናችሁ በኦንላይንም በወረቀትም ነው የሚሆነው፣ ግን more of online ኑ የሚበዛ ይመስለኛል ማለት ነው። So እሱን አስባችሁ እናንተ ግን ከወዲሁ ሁሉንም የምትማሯቸውን course content ኦች አስፈላጊ ከሆነ ቴሌግራም channel description ላይ ታገኙታላችሁ። እሱን እያንዳንዱን in detail share ማደርጋችሁ ይሆናል። በተማራችሁት course content based ሆናችሁ ካሁኑ ለ2018 ዓመተ ምህረት entrance exam ፈተና በደንብ ተዘጋጅታችሁ ውጤታማነታችሁን መጨመር ትችላላችሁ። I hope የፈተና ጊዜውን በዚህ መልኩ ቀድማችሁ ማወቃችሁ በጣም ይጠቅማችኋል እና ውጤታማነታችሁን ይጨምራል ብዬ ስላሰብኩ ነው ይህንን ነገር በቪዲዮ መልክ መስራት የፈለግኩት። So ነገር ግን ከሰኔ 15 እስከ ሰኔ 26 2018 ዓመተ ምህረት ተብሎ የወጣው የፈተና schedule ወይም የጊዜ ሰሌዳ በአንዳንድ በሀገራዊ condition ወይም በተለያዩ ምክንያቶች ሊቀየር ይችላል። ነገር ግን እናንተ በዚህ depend ሆናችሁ ከተራዘመ እሰየው፣ ለእናንተ የመዘጋጃ ጊዜያችሁ ይጨምርላችኋል። ግን ከዚህ በፊት ሊሆን ስለማይችል በዚህ የጊዜ ሰሌዳ depend ሆናችሁ እንድትዘጋጁ ካለኝ ልምድ በመነሳት recommend አደርጋችኋለሁ። I hope በደንብ ጠቃሚ እንደሆነ ተስፋ አደርጋለሁ። So ጠቃሚ ሆኖ ካገኛችሁት እና ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ልክ እንደዚህ አይነት ጠቃሚ እና ውጤታማ የሚያደርጓችሁን ቪዲዮ ማግኘት ትችላላችሁ። ሌሎች ትምህርታዊ የሆኑ መረጃዎችን ማግኘት ከፈለጋችሁ የቴሌግራም ቻናላችንን link description ላይ ታገኙታላችሁ። Join በማድረግ መቀላቀል ይችላሉ። አስፈላጊ የምትሏቸው እንዲሰሩላችሁ።
በቪዲዮ መልክ በቴሌግራም እንዲለቀቅላችሁ የምትፈልጉት ነገር ካለ በ comment section ላይ አሳውቁን። ሌላ family የሆናችሁ ደግሞ መረጃው ለሌሎች ተማሪዎች እንዲደርስ ቪዲዮውን like፣ share እያደረጋችሁ አበረታቱን። በሌላ ጠቃሚ ቪዲዮ እስክንገናኝ ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን።